ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎሚ ቲዩብ ተከታታዮች እንዴት አላችሁልኝ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ኢትዮጵያ ሀገራችን እግዚአብሔር ይጠብቅልን፣ እግዚአብሔር ሰላሟን ይመልስልን። ሁሌም እንደምለው እና በእንትን ወይራን እንዴት እንደ ዕጣን አድርገን ማዘጋጀት እንችላለን ብዬ ያው ረጅም ቪዲዮ መልቀቅ ስለማልችል ክፍል 1 ላይ ይህንን ቪዲዮ ለቅቄ ነበር ማለት ነው። እና አሁን ደግሞ ክፍል 2 ይዤ መጥቻለሁ። ያው እንዴት አድርጌ እንዳዘጋጀሁት ወይራ ነው። ያው ስፈልጥ ምናምን ታዩታላችሁ ክፍል 1 ላይ። ይኸው በጣም የሚጥም ሽታ ነው ያለው፣ በጣም የሚጥም ሽታ ማለት ነው። በዚህ አጋጣሚ የምትገዙን ካላችሁ ጻፉልኝ ማለት ነው። ውሸቴን ነው፣ እኔ አልሸጥም በነገራችን ላይ ማለት ነው። እኔ ከኢትዮጵያ መጥቶልኝ ያው እንዴት ማዘጋጀት እንዳለብኝ እንደገናም ደግሞ ደረቁን ሳቃጥለው ስለማይሸት ስፈነክተው ነው የበለጠ የሸተተኝ ማለት ነው። ሽታው ራሱ የመጣው ማለት ነው። እና በጣም ያታግላል፣ ያኔ ጉልበት ይፈልጋል። ሆኖም ግን በዚህ መልክ አዘጋጅቼዋለሁ ማለት ነው። እንደምትመለከቱት በጣም አሪፍ ሽታ ነው ያለው። በጣም በጣም ማለት ነው። እንደዚሁ ማለት ነው። የቀረውን ደግሞ እንደዚሁ ይሄ በእንትን አረገዋለሁ ማለት ነው። ሌላ እቃ ፈልጌ አደርገዋለሁ ማለት ነው። ለጊዜው ያደረኩት በዚህ እቃ ነው። ይኸው እንደምትመለከቱት ያው እሱም ብቻ ሳይሆን ሌላ የጨመርኩበትን ነገር ምናምን ሁሉንም እዛ ላይ ቪዲዮ ላይ ያለ ሁሉንም ማየት ትችላላችሁ ማለት ነው። እናንተን ከፈለጋችሁ እንዴት ማዘጋጀት እንዳለባችሁ ወይ ወይራ ያኔ ከኢትዮጵያ ከመጣ እንደዚህም ማዘጋጀት እንችላለን ማለት ነው። እንደ እጣን ማለት ነው። ወይም ደግሞ እንደ ብኩር ማዘጋጀት እንችላለን ማለት ነው። ያው እኔ አሁን ይሄ የስጦታ እቃ አዘጋጅቻለሁ። አራት በዙሪያዬ ለማውቃቸው በጣም ለኔ ለሚቀርቡኝ ጓደኞቼ ለመስጠት ማለት ነው። ይሄንን ያው ጓደኞቼ ስላችሁ ሁለቱ ማዳሜ ናቸው። ያው ለኔ እንደ ጓደኛ ናቸው። ይኸው ሁለቱን እዚህ ውስጥ አደርጋለሁ ማለት ነው። ሁለቱ ለሁለት ሰው ለመስጠት ነው። ይሄ ደግሞ እዚህ ጋር አድርጌያለሁ ማለት ነው። ይኸው እንደምትመለከቱት ይህንን ይመስል ነበረ የእጣን አዘገጃጀት። ወይራን እንዴት አድርገን እንደ እጣን እናዘጋጃለን ብዬ ያቀረብኩትን ይህንን ይመስል ነበረ። ይኸው መጨረሻው ይኸው ነው እላችኋለሁ። እንግዲህ ቪዲዮውን እያያችሁ subscribe፣ like፣ comment፣ share አድርጉ። እንዲሁም ደግሞ አበረታቱኝ፣ እያያችሁ አትለፉ ለምታዩ ሰዎች ይህንን ቪዲዮ ማለት ነው። ግን በነገራችን ላይ በጣም አሪፍ ሽታ ነው ያለው ማለት ነው። ይሄ እኔ ያደረኩበትን ነገር ምን መሰላችሁ? በጣም አሪፍ ሽታ ያለው እጣን ነው ማለት ነው ያረኩበት። እንትን ብዬዋለሁ፣ አድቅቄዋለሁ ሁላ ማለት ነው። በጣም ፈጭቼው ነው እዚህ ላይ ያረኩት ማለት ነው። እና እናንተም በቃ የፈለጋችሁትን ደስ የሚል ሽታ ያለው እጣን ካላችሁ ፈጭታችሁ እንደዚህ ካረጋችሁት በኋላ እላዩ ላይ መነስነስ ማለት ነው። ከዛ በኋላ ደግሞ እንደዚሁ ሽቶ ወይም እቃው የተበላሸ ሽቶ ሊሆን ይችላል። እንደዚህ መርጫው የተበላሸ ሽቶ ካላችሁ ሰብራችሁ ከዛ እጣኑን እንትን ካረጋችሁበት በኋላ እዚህ ላይ እንትን ማለት ነው መርጨት እና ከዛ እንደዚህ የመርጠብ ባህሪ ያለው ማለት ነው። ወዲያው ስትከድኑ ስትከፍቱት ሁሌ እንደዛው ነው ማለት ነው። እና ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እስከ መጨረሻውን እዩት ቪዲዮውን ማለት ነው። Subscribe፣ like፣ comment፣ share አድርጉ። እንዲሁም ደግሞ አበረታቱኝ።
ኢትዮጵያ አገሬ መመኪያዬ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ አገራችን ኢትዮጵያ እናታችን።
ይኸው አሁን ይሄ እንደምትመለከቱት አሁን አፍልቼ አምጥቼዋለሁ። በጣም ሙቅ ነው። ይሄ ምንድነው ያደረኩበት መሰላችሁ? ሰንደል፣ ይሄ ሰንደል ማለት ነው ሙሉን። ከዛ ደግሞ ይሄ በጣም አሪፍ ሽታ አለው። በጣም አሪፍ ሽታ ያለው እንትን ነው። ያው እንትን ሙቅ ውሃ ውስጥ ሲገባ የመሟሟት እድል አለው ማለት ነው እና ይቀልጣል። ይሄም እንደዛው እንደዚሁ ነው። ብቻ በጣም አሪፍ ሽታ ነው ያለው። ይሄ ደግሞ የሆነ መርጫው የተበላሸ ሽቶ፣ በጣም አሪፍ ሽታ ያለው ሽቶ ማለት ነው። መርጫው የተበላሸ እሱን ሰብሬ በዚህ አርጌው ነው። በጣም የሚጥም ሽታ ያለው ነው። ሌላው ደግሞ ይሄ ነው። ይሄ ማለት ነው። ይሄም አሪፍ ሽታ አለው። ይሄም እንደዛው ማለት ነው። ይሄ የምታያቸው ናቸው እዚህ ውስጥ ያረኳቸው ማለት ነው። እና ሌላ ደግሞ ሙቅ ውሃ አርጌያለሁ እዚህ ላይ። ከዛ ምንድነው የማደርገው መሰላችሁ? እዚህ ጋር እንትን የፈለጥኩት እንትን ላይ እዚህ ላይ እንትን እለዋለሁ ማለት ነው። እንደዚህ እደፋበታለሁ ማለት ነው። እንደዚህ አሁን ትንሽ ቆይቶ ይሄ ቶሎ የመፈርከስ ባህሪ አለው። አሁን በኋላ ላይ ፈረክሷለሁ ማለት ነው በትንንሹ። አያችሁ፣ ይሄ ነው ማለት ነው። ያው እንደምትመለከቱት አሁን ይሄ በሙቅ ውሃ አድርጌ እንትን አድርኩ። በአንደኛ አሪፍ ሽታ ይሰጠዋል። ወይራው በራሱ ሽታ አለው ማለት ነው። ሲቀጥል ደግሞ በትንንሹ አድርጌ አስተካክለዋለሁ ማለት ነው። ይህንን አሁን በደንብ በትንንሹ አድርገዋለሁ ማለት ነው። አሁን የደፋውበት ነገር ይመጠዋል ማለት ነው። ያው መጦ ሲያበቃ በትንንሹ አድርገዋለሁ ማለት ነው። ድጋሚ እንዴት አድርጌ አዘጋጀዋለሁ እስቲ አብረን እናያለን ማለት ነው። ይኸው እንደምትመለከቱት ከዘፈዘፍኩት በኋላ በዚህ መልኩ ትንንሽ አድርጌው ጨርሻለሁ ማለት ነው። አሁን ወደሚቀጥለው እሄዳለሁ ማለት ነው። እህት ያምሮብሻል ግን እንዲህ ደማምቀሽ ውበቱን ደፍቶብሽ፣ ምን ነው በአገሬ ላይ በሆንኩኝ ያለ ሁሌም ያዝናልብሽ። በላንተስ ወንድሜ ምን ሰርተ ብታገኝ ያሰብከው ቢሞላ፣ ምንስ ኩራት አለ ካለ እናት ሀገር ከኢትዮጵያ ሌላ። የስደት ኑሮ ሞልቶ ማይሞላ ሁሌም ጎደሎ። ያው እንደምትመለከቱት ይሄንን ነው። አሁን ይሄ ምን መሰላችሁ? ይሄ ደግሞ ይሄ የተለያየ ሽታ ያለው ጭሳጭስ ነው። በጣም አሪፍ ሽታ ያለው ነው። ማንኛውም ደስ የሚል ሽታ ያለው ጭሳጭስ ማድረግ ትችላላችሁ እዚህ ላይ ማለት ነው። አሁን ይሄንን እዚህ ላይ አደርገዋለሁ ማለት ነው።